የፌዴራሊዝም ምሁር የሆኑት ዶክተር አየነው ብርሃኑ ኢትዮጵያ ለሩብ ምዕተ ዓመታት ስትከተለው የነበረው የፌዴራል ስርዓት ዘርፈ ብዙ ክፍተቶች የነበሩበት እንደሆነ ይናገራሉ።
ህገ መንግስታዊ የስልጣን ክፍፍል ቢኖርም ይህንን በተግባር ስንመለከተው በጣም ማዕከላዊነት ያመዘነበት ስርዓት፣ ክልሎች በፌዴራል መንግስት የሚወሰኑ ውሳኔዎች ያለምንም challenge፣ ያለምንም ተቃውሞ የሚተገብሩበት ሁኔታ እንደነበረና የህዝቦችን አንድነት፣ የብሔር ብሔረሰቦችን የማንነት ጥያቄ እፈታለሁ፣ እችን ሀገር በኢኮኖሚ ያራምዳለሁ፣ መድበለ ፓርቲ ስርዓት እዘረጋለሁ ብሎ ቃል የገባ ነው ድርጅት ነው እንደ ድርጅት ወይም እንደ ስርዓት። ይህንን አሟልተዋል ወይ ብለን ስንመለከት በዚህም ረገድ ክፍተቶች እንዳሉ።
ታዲያ ላለፉት ሩብ ምዕተ ዓመታት በስርዓት ያልተተገበረ የፌዴራል ስርዓት አሁን ላይ የህዝቦችን ተጠቃሚነት ለማረጋገጥ በሚደረገው ሂደት የሚነሱ ጥያቄዎች አግባብነት የላቸውም ነው የተባለው።
የተወሰኑ ቡድኖች እየተሰባሰቡ ለህዝቡ ማንኛ ውዥንብር ነው የሚሆነው፣ ሰውንም ማታለል ነው የሚሆነው። ምክንያቱም ራሳቸውን በቁጥ የፖለቲካ ኃይሎቹም የ system ኡን ምንነት አልተረዱም። በመሰረቱ ፌዴራሊዝም በዋናነት ከዲሞክራሲ ጋር ሊለያይ የሚችል እጅግ የተጣበቀ ነው እና እነዚህ አሁን ይህን የሚያነሱ አካላት ባሉበት አካባቢ ብዝሃነትን ተቀብለዋል ወይ? አሁን በሱ መልኩ ሊመዘን ይችላል።
የትኛውን የፌዴራል ስርዓት ነው የምንከላከለው፣ የምንጠብቀው ብለን ማንሳት እንችላለን። እንግዲህ የነበረው የፖለቲካ ስርዓት ያለ ችግር የለበትም፣ እሱን ይዘን መቀጠል አለብን ብሎ ማሰብ ትክክል አይደለም። አብረን የመኖር ህልውናችን አደጋ ውስጥ እየገባ እያየን ያንን ስርዓት እንደገና እንከላከለው፣ ያለምንም modification ያንን ስርዓት እንከተል ብሎ ማለቱ ተገቢ ነው ብዬ አላስብም እኔ።
በሌላ በኩል ደግሞ ፌዴራል ስርዓቱ በአህዳዊ ስርዓት ሊተካ ነው የሚሉ ድምጾች መነሻቸው ግልጽ አይደለም ነው የሚሉት የህግ ባለሙያው አቶ ቴዎድሮስ።
አህዳዊ ስርዓት መጣብህ አይነት መሰል ማስፈራሪያዎች፣ ዝንባሌዎች ምንም theory ን መሰረት፣ እውቀትን መሰረት ያደረጉ መከራከሪያዎችም አይደሉም። አዲሱም የብልጽግና ፓርቲ በተደጋጋሚ በመተዳደሪያ ደንቡም፣ ባሉት ማኒፌስቶዎች፣ ባሉት outlet ኦች፣ የሚዲያ outlet ኦች እየገለጸ ያለው ህብረ ብሔራዊ ፌዴራሊዝምን እዚህ ሀገር በተሟላ conceptually ም በተግባርም በተሟላ መልኩ እዚህ ሀገር አረጋግጣለሁ ብሎ የተነሳ ፓርቲ ነው።
ከዚህ ቀደም በፌዴራል ስርዓቱ ላይ ሲነሱ የነበሩ ችግሮችን እቀርፋለሁ ብሎ የተነሳው አዲሱ የብልጽግና ፓርቲ መንገድ አልጋ በአልጋ ላይሆን ይችላልም ነው ያሉት ምሁራኑ።
የዜጎች መብት ሲጣስበት የነበረው ስርዓት ነው የነበረውና ዜጎች እንደ ዜጋ በመብታቸው ተከብሮ እንዲኖር ይሄ ፓርቲ መመስረቱ ጠቃሚ ይመስለኛል። የፓርቲው አካሄድ አልጋ ባልጋ ይሆናል ብዬ አላስብም። እንዳልኩ እዚህ ሀገር ውስጥ የብሔር ፖለቲካ ከየትኛውም ፖለቲካ በላይ፣ ከየትኛውም ንግድ በላይ አማራጭ እና በጣም ርካሽ የሆነ ሜዳ ነው። ስለዚህ በዚህ ሜዳ ላይ ማንም መጫወት ይፈልጋል፣ አትራፊ መሆን ይፈልጋል ከብሔር ፖለቲካው። ከዚህ አንጻር እንደ ፈተና ሊመጣ ይችላል።
እስከዛሬ ልዩነቶች ላይ አተኩሮ ሲሰራ የነበረውን ነገር አሁን ደግሞ ያን balance በሚያደርግ መልኩ በልዩነት ውስጥ ያለውን ሀገራዊ አንድነት ማሳየት፣ ስለ አንድ ሀገር፣ ስለ አንድ የፖለቲካ የኢኮኖሚ ማህበረሰብ ግንባታ በርካታ መሰረታዊ ስራዎች መስራት ይጠበቃል እና ይሄ አሁን እንደምንናገረው በጣም ቀላል አይደለም እና
የዜጎችን ተጠቃሚነት ያረጋገጠ የፌዴራል ስርዓት መገንባት ታዲያ ወቅቱ የሚጠይቀው ተጨባጭ እውነታ ነውም ነው ያሉት ምሁራኑ።